እንኳን ደስ አለን፣ እንኳን ደስ አላችሁ። የቅዱስ ዳዊት የመንፈስ ፍሬ የሆነው ነፍስን ደስ በሚያሰኙ ድንቅ ዝማሬዎቹ የምናውቀው ዲያቆን መምህር አቤል ተስፋዬ አቤል በገና አሁን ደግሞ ተተኪዎችን ለማፍራት የዜማ መሳሪያዎች ማሰልጠኛ ተቋም ከፍቶ ምዝገባ ጀመረ።
ወጥመዱ
ሰልጣኞች በሚመቻቸው የስልጠና አማራጭ ሰዓት አመቻችቶ ትምህርት የሚሰጥ መሆኑ ልዩ ያደርገዋል። ታዲያ ምን ለመማር አስበዋል? በገና፣ ክራር፣ መሰንቆ ሁሉም አለ። እርስዎ ወደ ስልጠና ማዕከላችን ብቅ ብለው ከመንፈሳዊው የምስጋና ምንጭ ይቋደሱ። ለበለጠ መረጃ ስልክ ቁጥር 0912 67 46 00 ደውለው ይጠይቁ። አድራሻችን ፒያሳ ከአራዳ ጊዮርጊስ ቤተክርስቲያን ወደ አፍንጮ በር በሚወስደው መንገድ የፈረንሳይ ታክሲ መያዣው ፊት ለፊት ታቦር ህንፃ አራተኛ ፎቅ። አቤል በገና የዜማ መሳሪያዎች ማሰልጠኛ ማዕከል።
እንደው አሁን ያለንበት የበዓል ሰሞን ቢሆን ነገር ግን ሀገራችን ያለችበት ሁኔታ ደግሞ ትንሽ ከበድ ያለ ሁኔታ ላይ ነውና እንደው ሀገራችን ባለችበት ሁኔታ ላይ የምትሉት ነገር ካለ፣ አሁን ያለንበት ጊዜ ኢትዮጵያ በምን አይነት መልኩ ይህንን ነገር የመጣባትን ነገር ልታሳልፍ እንደሚገባ ምናልባት የምታስተላልፉት ሀሳብ ካለ።
እሺ፣ አሁን ያለንበት ጊዜ በጣም እንትን አሳሳቢ ነገር ነው እና ለሀገሬ የምመኘው ያው ሰላሟን፣ ፍቅሯን፣ አንድነታችንን እና በቃ ተከባብረን እንደ ድሮ እንድንኖር እሱን ነው የምመኘው ለሀገራችን ሰላም።
አዎ፣ ያው አሁን ያለው ነገር በጣም ትንሽ እውነት ለመናገር አሳሳቢ ነው። እውነት ለመናገር እንደ ሰው በእርግጥ ያው ለሀገራችን ትንሳኤው ነው ብዬ ነው የማምነው እኔ። አንድ ችግር ችግር ብቻ ሆኖ አይቀርም፣ መፍትሄም ሆኖ ነው የሚመጣው እና ትንሳኤ የምንለው ግን ያው እኛ ራሳችንን ትንሳኤ ልቦና ሆነን በንስሐ የተዘጋጀ እንደሆነ ነው። ይሄ የምናየው ችግር፣ መከፋፈሉ፣ ዘረኝነቱ፣ በቃ ይሄ ፍቅር በመካከላችን የጠፋበት መንገድ ሲታይ አሳሳቢ ነገር ነው። እውነት ለመናገር አሳሳቢ ነገር ነው። ነገር ግን ሁላችን መቼስ እቺ ሀገር የድንግል ማርያም አስራት ሀገሯ ነች። ሰማዕቱ ቅዱስ ጊዮርጊስ ደግሞ ገበዟ ሆኖ የሚጠብቃት ሀገር ነች። የትኛውንም ያክል ፈተናና መከራ ቢመጣ እነዚህ ሁሉ ፈተናና መከራዎች ከእግዚአብሔር ኃይል በታች ናቸው እና ይህንን ችግር ማለፍ ይህን ችግር መሻገር የምንችለው ወደ እግዚአብሔር በመመለስ ነው። በቃ በመጮህ ነው፣ በመለመን ነው፣ በመጸለይ ነው፣ መንፈሳዊ ተግባራትን በማድረግ ነው ይህን ችግር ልናልፈው የምንችለው። የትኛውም የወገናችን አቅም አስተላለፍ ቢኖረን፣ የትኛውም ስጋዊ ነገር ቢኖረን ከዚህ ችግር ማለፍ አንችልም። ምክንያቱም ይሄ ችግራችን ነው መንፈሳዊ ነገራችን የሟጠጠብን ብዬ የማስበው እና አገር ሰላም እንድትሆን እንፈልጋለን ሁላችን። ነገር ግን ሰላማዊ የሚሆን ስራ ደግሞ አንሰራም። ሀገር ትንሳኤ እንዲኖራት እንፈልጋለን። ነገር ግን ትንሳኤ ልቦና ሆኖ ወደ ንስሐ አንቀርብም እና የበደልነውን ለመካስ፣ ያጠፋነውንም እኮ ለመመለስ፣ ያስቀየሙንንም ይቅር ለማለት ወደ ንስሐ መምጣት ግድ ነው። አሁን ደግሞ ዘመኑ ወደ እግዚአብሔር እንመለስ ብለን የምንጮህበት ዘመን አይደለም። ችግሮቹ በራሳቸው ከእግዚአብሔር ርቀን እንደ ሀገር የመጣብን ችግር በቃ በአይናችን የምናያቸው ናቸው እና እኔ ሀገር ትንሳኤዋ ነው። አዎ ትንሳኤዋ ነው፣ ይመጣል። ይሄ ችግር ያልፋል። መቼም ጨለማ ጨለማ ሆኖ አይቀርም። ያው ብርሃን ደግሞ አለው። ብርሃን ደግሞ ሆኖልኝ ብሎ የሚያስብ ሰው ካለ ብርሃን ደግሞ በጨለማ ይተካል እና ጨለማ ነኝ የሚል ሰው ብርሃን ያገኘዋል። ለኔ ብርሃን ነው ብሎ ደግሞ የሚያስብ ሰውም ካለ ጨለማን ደግሞ ብርሃንም አልፎ ጨለማ ይመጣልና በብርሃን እንድንኖር ከፈለግን በንስሐ ተመልሰን ወደ እግዚአብሔር በመጮህ በመንፈሳዊ ተግባራት ይህን ክፉ ዘመን ልንሻገር ይገባል ብዬ አስባለሁ። እንግዲህ እንደ ቤተክርስቲያን ልጅነት በጾም፣ በጸሎት፣ በስግደት መንፈሳዊ ተግባራትን በማድረግ በአዲሱ ዓመት ዓመቱ የመንፈሳዊነት መንፈሳዊ ሕይወታችን የሚያድግበት የጾም የጸሎት ሕይወታችን ከፍ እያለ የሚሄድበት ጊዜ እንዲሆን እመኛለሁ።
እሺ፣ እውነት ነው የተናገራችሁት ነገር ሁሉ። እናንተ ደስ የምትሉ ባለትዳሮች ናችሁና በዚህ በትንሿ ጎጆ መርሃ ግብርም የቀረብንበት ዓላማ የትንሿ ጎጆ መርሃ ግብርም መልካም ከመልካም ቤተሰብ ጥሩ አስተማሪ የሆነውን ነገር ይዘን የምናልፍበት ነውና እናንተም ለሌሎች የምታስተምሩበት መንገድ ብዙ ነገሮችን ተናግረዋል። ነገር ግን እንደው ላላገቡ፣ በእጮኝነትም ላሉ፣ ለማግባትም በዝግጅት ላይ ላሉ የምታስተላልፉት መልእክት ካለ እባካችሁ።
ያው ትዳር ፈቃድ እግዚአብሔር ነው። ያው አግቡ አታግቡ የሚል መልእክት አንዳንድ ሰው ብዙ ጊዜ ትዳር ላይ ያሉ ሰው ትዳር ጥሩ ነው አግቡ ሲል ሰዎች የሚረዱበት መንገድ አንጻራዊ ነው፣ እንደየሰው ይለያያል። አንዳንድ ሰው ትዳርን የሚያስበው ከቁሳዊ ነገር አንጻር ነው። ወደ ትዳር ለመግባት ቤት ሳይኖረኝ፣ የተሻለ ንብረት ሳይኖረኝ፣ የተሻለ ነገር ሳይኖረኝ ብሎ ያስባል። እነዚህ ነገሮች ለኑሮ አስፈላጊ ናቸው፣ ምንም ጥያቄ የላቸውም። ነገር ግን ያለንንም እግዚአብሔር በበረከት ካልጎበኘው በስተቀረ ሰው ብዙ ስለለፋ በጣም ብዙ ስላለው በበረከት ይጎበኛል ማለት አይደለም። እና በትዳር ውስጥ እግዚአብሔር የሚከብርበት ትዳር እንዲሆን ክርስቲያኖች ከጣሩ ሌላው ነገር ሁሉ ይጨመራል ብዬ ነው የማስበው። ያ ማለት ምን ማለት ነው? ለምሳሌ ባልና ሚስት እንደ ቤተሰብ የጸሎት ፕሮግራም ካላቸው፣ ልጆች የሚሳተፉበት ነገር ካላቸው፣ ይሄ የቤተሰብ ማገር ጸሎት ነው። አንድ ክርስቲያናዊ ቤተሰብ እቺ ትንሿ ጎጆ ነች፣ ቅድም እንዳልከው ትንሿ ቤተክርስቲያንም ነች እቺ። ከዚህ የሚገኙ ፍሬዎች ናቸው ነገ ካህናት ሆነው ቀድሰው የሚያቀርቡ፣ የሀገር መሪ ሆነው ሕዝብ የሚያስተዳድሩ የሚገኙት ከዚህ ጎጆ ነው። እና እቺ ትንሿ ቤተክርስቲያን ነች። በዚህ ውስጥ የጸሎት ህይወት፣ የመጽሐፍ ቅዱስ ትምህርቶች፣ ምግባር የሚሰራበት ቦታ ነው ትዳር። እና አሁን ለምሳሌ ያላገቡ ሰዎች ጭንቅላታቸው ውስጥ እንዲያስቡ የምፈልገው እኔ በትዳር ውስጥ ከሚስታቸው ጋር ለመጸለይ፣ ከሚስታቸው ጋር በቃለ እግዚአብሔር ለመማር፣ ለማስቀደስ፣ መንፈሳዊ ነገሮችን ለማድረግ ሰዎች ሳገባ መንፈሳዊ ሕይወት ያድጋል የሚል ነገር ሊኖራቸው ይገባል። አሁን ብዙ ሰው ሳገባ ሊኖረኝ ይገባል ብሎ የሚያስበው ቤት ነው፣ ቁሳዊ ነገሮች ናቸው። እና እነዚህ ቁሳዊ ነገሮች አስፈላጊ ቢሆኑም ግን ለስጋ ናቸው። ይልቁ ደግሞ በጣም የሚያስፈልገው መንፈሳዊ ሕይወታችን እና መንፈሰ እግዚአብሔር ከኛ ጋር የሚሆንበትን የመንፈስ ቅዱስ ስራ የምንሰራበት መንፈሳዊ ነገር ነው የሚያስፈልገን። እና ከዛ አንጻር እኔ ያላገቡ ሰዎች ቢያገቡ መንፈሳዊ ሕይወታቸው ያድጋል፣ በልጆች በረከት ይጎበኛሉ። በልጆች በረከት እንኳን ባይጎበኙ በዚህ ወገን የሚመጣውን ፈተና በጸሎት ድል ያደርጉታል። አባቶቻችንን ተምሳሌት አድርገን የምናነሳቸው ፍሬ ያላገኙበትን ጊዜ እንዴት በጸሎት ከእግዚአብሔር ጋር ታግለው ያገኟቸው ፍሬዎች እንደ ሃይማኖት ትልቅ የቤተክርስቲያንን አገልግሎት ኦርቶዶክሳዊ ሕይወትን እጅግ በስፋት የገለጡ አባቶች የተገኙባቸው። ሐናና ኢያቄም እኮ ልጅ አልነበራቸው። ነገር ግን ታግሰው ከእግዚአብሔር ጋር ተነጋግረው ግን ያገኙት ማንን ነው? ወላዲተ አምላክን ነው። አምላክን ለመውለድ የበቃች። እና እኔ ሰዎች ትዳር ወልደው ከብደው እንደሚኖሩበትን ብቻም አይደለም፣ በዚህ ወገንም ደግሞ ፈተናም ሊያጋጥም ይችላል፣ የማህፀን ፍሬ ካለመገኘት ጋር ተያይዞ። ይሄ ሁሉ ነገር ግን በትዳር የሚያጋጥሙት ነገሮች ማለፍ የሚቻለው እንደ ቤተሰብ የጸሎት የመንፈሳዊ ነገር ህብረት ሲኖር ነው። እና እኔ አሁን በዚህ በጣም ባለቤቴ እንደ ጥሩ አንድ ሞዴል አድርጌ ልናገር ብዬ ብል፣ እሺ፣ ለምሳሌ ጠዋት ጸሎት ቤት አለን፣ እዛ ልጆቹ አብረው ይሄዳሉ፣ ጸሎት ያደርጋሉ ያቅማቸውን። ቅዱሳት ስዕላት አሉ፣ እዛ ቅዱሳት ስዕላቱን ይስማሉ፣ ምን ይላሉ። ማታ ከመተኛቸው በፊት ቅዱሳት ስዕላቶቹን ይሳለማሉ፣ ጸሎት መጽሐፍ ያሻሻሉ። በጣም የሚገርምህ እንግዲህ የመጣም ሰው ካለ ያንን የጸሎት መጽሐፍ እንድንሳለም ሁላችንንም ተሳለም ተሳለም ይሉናል። ይሄ ቢያንስ በልጅነታቸው እንዲህ ያለ ነገር ከተቀረጸባቸው አዲስ አይሆኑም ለጸሎት ለቅዱሳት ስዕላቱ። ማታም ሲተኙ ከመተኛታቸው በፊት ጸሎት ከእናታቸው ጋር ወይም ካለው ሰው ጋር እኔም ካለው በደረስኩኝ የጋራ ጸሎት አድርገው ይተኛሉ። ይሄ አሁን በእነሱ እድሜ ምንም ላይሆን ይችላል። ነገር ግን ይሄ በአይምሯቸው ይቀረጻል፣ በአይምሯቸው ይቀረጻል እና አንድ ትዳሩ ያማረና የሰመረ የሚሆነው የጸሎትና መንፈሳዊ ሕይወትን ማዳበሪያ የሚሆንበት እግዚአብሔር የሚገኝበት የበረከት ጉዞ ነው ትዳር። እና ከዛ አንጻር እኔ ያላገቡ ሰዎች መንፈሳዊ ሕይወታቸውን አስፍተው ከልጆች ጋራ የበረከት ሕይወት እንዲያገኙ ከተፈለገ ትዳር እግዚአብሔር የሚከብርበት ጎጆ ነው። እና በእጮኝነት ያሉ ሰዎች እግዚአብሔርን ተስፋ አድርገው ትዳር እንዲገቡ፣ ሰውን ተስፋ አድርገው አይደለም። እጮኝነት ማለት የምንጠናናበት፣ ሰው ተጠናንቶ አያልቅም። በነገራችን ላይ ባለም ቢሆን እኮ ግን እግዚአብሔርን አጋዥ አድርገን ወደ ትዳር ለምንገባበት ቅድመ ዝግጅት የምናደርግበት ጊዜ ነው። ስለዚህ እዚህ ላይ ያላችሁ ወንድምና እህቶቼ ይሄ 2015 ዓመት መንፈሳዊ ጋብቻ አካሄደን ቤተክርስቲያን የምትከብርበት እግዚአብሔር የሚገኝበት ጋብቻ አድርገን ትዳራቸው የሰመረ እንዲሆን እመኛለሁ። ከዚህ ውጪ እየወደሙ ያሉ ወንድምና እህቶቻችን ኦርቶዶክሳዊ ወደሆነው የጋብቻና ቤተሰብ ሕይወት ውስጥ በመግባት እንዲህ ያለውን በረከት እንዲያገኙ እመክራለሁ።
በጣም እናመሰግናለን።
እሺ፣
የምታስተላልፉት ነገር ካለ?
ሙሉውን ገልጾታል እና
አዎ፣ አላውቅም።
ያው ላላገቡ በእጮኝነት ጊዜ ከሆኑ፣ በእጮኝነት ላይ ከሆኑ ያው ጊዜያቸውን ባያጠፉ መጠናናቱ እንዳለ ሆኖ ግን ጥሩ ነው። ትዳር ጥሩ ነው። ሰው ይተሳሰብበታል፣ ይረዳዳበታል፣ ፍሬዎችንም ያፈራበታል እና ደግሞ እግዚአብሔር ከሰጠ ያው ፍሬ የምናፈራበት ነው እና በጣም ጥሩ ነው። ወደ ትዳር ቢጠቃለሉ ጥሩ ነው ብዬ አስባለሁ።
ስለዚህ ጥሩ ነው እንግዲህ ተመልካቾች ያላገባችሁ መልእክት የተላለፈላችሁ ነው። በመንፈሳዊ ጋብቻ ተጋብታችሁ እግዚአብሔር የሆነውን በረከት ሁሉ እንድትቀበሉ ማሳሰቢያችን ነው። እንደው እንደ አጠቃላይ በመጨረሻ ቀረ የምትሉት ሀሳብና ማስተላለፍ የምትፈልጉት የእንኳን አደረሳችሁ መልእክት ካለ መልእክቱ እባካችሁ እድል እንሰጣለን።
ያው እንኳን አደረሳችሁ መልእክት ማስተላለፍ የምፈልገው ለቤተሰቦቼ፣ ለእናት ለአባቴ፣ ለቤተሰቦቼ፣ ለሁሉም ለኢትዮጵያ ሕዝብ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እላለሁ።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀሉ እንኳን አደረሳችሁ እላለሁ። ከዚያ ውጪ ለቤተሰቦቼ፣ ለጓደኞቼ፣ በተለይ ደግሞ ለጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ሰንበት ትምህርት ቤት ወንድም እህቶቻችን በአጠቃላይ ዘንድሮ ደግሞ እንደ እድል ሆኖ ካቴድራላችን የመስቀልን በዓል በመስቀል አደባባይ አገልግሎቱን ለማከናወን ተረኛ ደብር ነው። ስለዚህ የጥሩ አጋጣሚ ነው ማለት ነው። በዚህ አጋጣሚ ለዛ አገልግሎት እየተቃና እንዲሆኑ እየደከማችሁ ያላችሁ የአገልግሎት እንዲከናወን እየለፋችሁ ላላችሁ ወንድሞቻችን እንኳን አደረሳችሁ የሚል መንፈሳዊ መልእክቴን አስተላልፋለሁ። ከዛ ውጪ አጠቃላይ 2015 ዓመተ ምህረት ቅድም ያነሳነው የርቀትና የተልእኮ ትምህርት ከፊታችን ሰኞ ጀምሮ ከመስቀሉ በኋላ የምዝገባ መርሃ ግብር ተጀምሯል። ስለዚህ በ2015 የተልእኮና የርቀት ትምህርት ለመማር በወር አንድ ጊዜ የመጀመሪያው ሰንበት ነው የሚሰጠው። በዚያ ጊዜ የቤተክርስቲያን ቋሚ ትምህርቶችን ለመከታተል የቤተክርስቲያን ሊቃውንት የሆኑ መምህራን እየተገኙ ዘማሪያን እየተገኙ እያመሰገንን እየተማርን የአዲስ ዓመት እቅዳችን ራሳችንን በቃለ እግዚአብሔር የምንጎበኝበት ጊዜ እንዲሆን ለኦርቶዶክሳውያን መንፈሳዊ መልእክቴን አስተላልፋለሁ። እግዚአብሔር ይስጥልኝ።
በጣም እናመሰግናለን። መልካም ፈቃዳችሁ ሆኖ እዚህ ተገኝተን በዓልን ስላከበርን ከልብ እኛም እናመሰግናለን። እንኳን አደረሳችሁ እንላለን። ተመልካቾቻችን በትንሿ ጎጆ መርሃ ግብራችን ከመምህር ዮናስ ቤተሰብ ጋር ያደረግነው ቆይታ ይህንን ይመስላል። እጅግ ጠቃሚና መልካም መልካም ሀሳቦች የተነሱበት እንደሆነ ሁላችንም እናስባለን። እናንተም መልካምና በጎ ነገሮች እንደያዛችሁ ተስፋ አድርጋለሁ። ጥሩ ቆይታ ነበረን።
ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። በመጨረሻም ተመልካቾቼ ለመልካም ቤተሰቦች በትንሿ ጎጆ ስም ትንሿ ቤተክርስቲያን የሚለውን የተወዳጁ መምህራችን የገብረ እግዚአብሔር ኪደ፣ የመምህር ገብረ እግዚአብሔር ኪደ መጽሐፍ ትንሿ ቤተክርስቲያን ኦርቶዶክሳዊ ጋብቻ ቤተሰብና የህፃናት አስተዳደግ የሚለውን መጽሐፍ ለእነሱ አበረክታለሁ። እነሱ እንዲቀበሉኝ በትህትና እጠይቃለሁ። እባካችሁ።
ነይማ።
ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ።
የተወደዳችሁ ተመልካቾቻችን እንግዲህ የመርሃ ግብራችን ፍጻሜ ላይ እንገኛለን። የመርሃ ግብራችን ፍጻሜ የሚሆነው በዝማሬ ነው የምናጠቃልለው። ከቤተሰቡ የተመረጠ ዝማሬ አለ፣ እሱን እንዘምራለን። ስለ በዓሉም እለቱ በዓሉ የመስቀል በዓል እንደመሆኑ መጠን ከእርሱም ጋር ስለ እርሱ የሚያወሳም ዝማሬ አብረን እንዘምራለን። በቤተሰቡ የተመረጠውን ዝማሬ በመጀመሪያ እንዘምራለን። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ጽድቅህን መመስከሬ፣ ጌታዬ አምላኬ እልሃለሁ ስጠራ ሳመልክ እኖራለሁ እያለ ይህ መልካም ቤተሰብ ለእናንተም ለሁላችንም ግብዣ አድርጓል። አብረን እንዘምራለን።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው ስጠራ ሳመልክ እኖራለሁ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው ስጠራ ሳመልክ እኖራለሁ። አይቼ የእጅህን ታምራት ሰምቼ የቃልህን ትምህርት ሆኛለሁ ምስክር ላዳኝነት፣ ስጋን ተዋህደ ለኛ መገለጥ፣ ስጋን ተዋህደ ለኛ መገለጥ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው ስጠራ ሳመልክ እኖራለሁ። ተከተልኩ ሁሉን ነገር ንቄ መድኃኒት መሆንክን አውቄ ከመልካሟ ቤት ተጠልያለሁ፣ የእጅህን በረከት ካንተ ጠግባለሁ፣ የእጅህን በረከት ካንተ ጠግባለሁ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው ስጠራ ሳመልክ እኖራለሁ። እርፍ ይዤ ላላርስ ወደ ኋላ እያየው መረቤን ስትሞላ እመካብሃለሁ ባንተ መድኔ፣ አምላኬ ነህና የምታስብ ለኔ፣ አባቴ ነህና የምትራራ ለኔ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ቸርነት ምሕረት ከበዛልኝ ውዳሴ ለስምህ ቅኔ አለኝ። ክብሬና ሞገሴ አንተ ነህ ጌታ፣ ተመስገን ተመስገን ጠዋትና ማታ፣ ተመስገን ተመስገን ጠዋትና ማታ። ክብሬ ነው ክብርህን መናገር፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን። መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን። ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለ ነአምን። ወሃቤ ሰላም መድኃኔ ዓለም መስቀል መድኅን። መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን። ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለ ነአምን። ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለ ነአምን። መስቀል ብርሃን ነው ለመላው ዓለም፣ መሰረት ነው ለቤተ ክርስቲያን። መስቀል ብርሃን ነው ለመላው ዓለም፣ መሰረት ነው ለቤተ ክርስቲያን። ሰላም ሰጪ ነው መድኃኔ ዓለም፣ መስቀል መድኅን ነው ለምናምን ለኛ። ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ።
በመስቀሉ ለሰው ልጅ ሰላምን አደለ።